በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ኢስለይ የናይሮቢ አካል ሆና ከመሃል ከተማው በስተምስራቅ ትገኛለች። ሶማሊያውያን ነዋሪዎች ስለሚበዙባት ትንሿ ሞቃዲሾ የሚል ቅጽል ስም ወጥቶላታል። ከመኖሪያ ሰፈርነት ይልቅ ቀስ በቀስ ወደ ትልቅ የገበያ ቦታነት እየተለወጠች ነው። ኢስለይ First Ave ከሚባለው ዋናው መንገድ የሚወጡ መደዳ ቅያስ መንገዶች አሏት። መንገዶቹ Second Street፣ Third Street የሚል የቁጥር ስም እየተሰጣቸው እስከ 18th Street ድረስ የተሸነሸኑ ቅያሶች ናቸው። በዚህ ሰፈር በርከት ያሉ ስደተኛ ኢትዮጵያውያን ከሌሎች ዜጎች ጋር ተጎራብተው ይኖራሉ። ከኬንያዊ፣ ሶማሊያዊ፣ ናይጄሪያዊ፣ ሱዳናዊ ከሌሎችም ጋር ተስማምተው ኑሮአቸውን ይገፋሉ። አንዳንዴም ይጋጫሉ። ልጆችም በብዛት ተወልደዋል። ክብሮምና ዓለም በ 8 Street መንገድ መጨረሻ መታጠፊያው ላይ ቤት ተከራይተው ይኖራሉ። አንደኛ ፎቅ ላይ ያለ አንድ ክፍል ቤት ነው። በረንዳ አለው። ከቤቱ ይልቅ በረንዳው ብዙ ጓደኞቻቸውን ያስተናግዳል። ከበረንዳው ጎን የቁም ገላ መታጠቢያ አለ። የቤት ኪራዩን የሚከፍሉት ዕለት በዕለት ነው፣ ልክ እንደ አልቤርጎ። ቤቱ ውስጥ አልጋ ላይ ክብሮምና ዓለም ተቃቅፈው ተኝተዋል። ስለሚሞቅ ቁምጣና ከነቴራ ብቻ ለብሰው ነው ያደሩት። ካሳ መሬት ላይ ፍራሽ ተነጥፎለት ለሽ ብሏል። ዓለም ከቀኑ 5 ሰዓት ላይ እንቅልፏን ጨርሳ እንደተነሳች ወደ ሽንት ቤት ስትሄድ መሬት ላይ የተኛው ካሳ ሳታየው አደናቅፏት ከበር ጋር ተላተመች። እንግዳ መኖሩን ጭራሽ ረስተዋለች። እሱ ነፍሱን አያውቅም። ሁለቱ ወንዶች እስኪነቁ ገላዋን ታጥባ በረንዳው ላይ ፀሐይ የሞቀች ሲጋራ ታጨስ ጀመር። ከናይሮቢ ራዲዮ ጣቢያ የሚተላለፈውን ዘመናዊ ሙዚቃ እያዳመጠች። ካሳ ዘግይቶ ነቃ። አይኑን ሲገልጽ የት እንዳለ ግራ ገባው። እስር ቤት ውስጥ የነበረ መስሎታል። የተገመደ የክብሮምን ፀጉር ሲመለከት ቀስ በቀስ ያለበትን እየተረዳ መጣ። ቀኑ ምንድን ነው? ሰዓቱ ስንት ነው? የሚያውቀው ነገር የለም። ፏ ያለ የፀሐይ ብርሃን ከሙዚቃ ጋር በመስኮት በኩል ገብተው ጤና ይስጥልኝ አሉት። ርብቃ የታለች? ትዝ አለው ሆስፒታል እንደተኛች። ተስፈንጥሮ ተነሳ። ሰዓቱን ሲመለከት ከቀኑ 6 ሰዓት ከሩብ ይላል። እስከዚህ ሰዓት ድረስ በመተኛቱ ራሱን እየወቀሰ የጥፋተኝነት ስሜት እየተሰማው ተቻክሎ ተነስቶ ጫማውን አጥልቆ ለባበሰ። ወደ ሆስፒታል እንዲያደርሰው ክብሮምን ቅር እያለው ሲቀሰቅሰው ተነጫነጨበት። ክብሮም ከእንቅልፍ ሲቀሰቅሱት አይወድም። በጎረነነ ድምፅ አሞኛል፣ ከዓለም ጋር ሂድ ብሎት ተገላብጦ ተኛ። ጠዋት ጠዋት ያመዋል። ወደ በረንዳው ወጥቶ ሰላምታ ሰጥቷት ራሱን እያከከ ዓለምን ሆስፒታሉ ያለበትን እንድታሳየው ለመናት። እሺታዋን ሲሰማ በእናትሽ ፈጠን ፈጠን በይ ሲል ተለማምጦ አጣደፋት። ዓለም አዲስ ወንድ ስታይ ለመተዋወቅ ትጓጓለች። በተለይ በጭንቅላቷ ከሁሉ አስቀድሞ የሚፈጠረው ጥያቄ coin አለው ወይ የሚል ነው። የሰው ማንነት መመዘኛዋ ገንዘብ ነው። ለማታቱ coin አለህ ብላ ጠየቀችው። ለታክሲ ማለቷ እንደሆነ ገብቶት ኪሱ ውስጥ ያሉትን የኬንያ ሽልንጎች አውጥቶ ይበቃ አይበቃ እንደሆን እንድታይ ዘረጋላት። ይህማ በቂ ነው፣ ለሲጋራም ለምግብም ይተርፈናል ብላ ቶሎ ቶሎ ለባበሰች። አለባበሷና የሰውነት አቋሟ አብዛኛውን ወንድ ይስባል። ፈገግታዋ እንደሚማርክ አሳምራ ታውቃለች። ክብሮም አብሯት የሚኖር ጓደኛዋ ቢሆንም አይኗ አያርፍም። ካሳን በልዩ ጋባዥ አይኗ እያየችው መንገድ ልታሳየው ከፊት ከፊቱ ቀደመች። የኤስሌይ First Ave ዋናው መንገድ እንደደረሱ 9 ቁጥር ማታቱ አስቁማ ሲያቀዘቅዝ ሮጥ ሮጥ ብላ ተሳፈረች።
ካሳ ቆሞ በመቅረቱ ሹፌሩን ለምና አስቆመችለት። ማታቶዎች እርስ በእርስ ስለሚሽቀዳደሙ ደንበኛ ሲጭኑም ሆነ ሲያወርዱ ያቀዘቅዛሉ እንጂ አያቆሙም። አብዛኛዎቹ ለየት ባለ የቀለም አቀባብ ተውበው የየራሳቸው መለያና ስም አላቸው። የሚከፍቱት ሙዚቃ ምትም ደንበኛን ሳይወድ በግድ ያስደንሳል። ዓለም በሬጌ ሙዚቃው እየተናጠች የካሳን ማንነት ለማወቅ የተለያየ ጥያቄ እየጠየቀችው ሆስፒታሉ ደረሱ። ስዕል፣ art፣ የህይወት ጥሪ፣ ራስን ችላ ብሎ ሌላውን ማገልገል የመሳሰሉት አነጋገሮቹ አልጣማትም። ደባሪ አለችው በልቧ። ስራህ ምንድን ነው? ሰዓሊ። ስንት ታገኛለህ? ምንም። የወደፊት እቅድህ ምንድን ነው? ሰዓሊ መሆን። ወደ ናይሮቢ ለምን መጣህ? ፍቅርና ህይወትን ተከትዬ። መልሱ ሁሉ ደረቅ ስለሆነባት ዘጋችው። ሆስፒታሉ ደጅ ሲደርሱ ካሳ ቀድሟት ሮጥ ሮጥ ማለት ጀመረ። ረጅሙን መተላለፊያ አቋርጦ ደረጃውን ወጥቶ ርብቃ የተኛችበት ክፍል ውስጥ ገባ። አልጋዋ ላይ የለችም። በቦታዋ አንድ ሽማግሌ ኬንያዊ በሽተኛ ተኝቶበታል፣ በጠያቂዎቹ ተከቦ። ክፍል ተሳስቼ ይሆናል በማለት ተመልሶ ወጥቶ በሩ ላይ ያለውን ቁጥር አየው። መተላለፊያውን እንደገና ቃኘ። ትክክል ነው፣ አልተሳሳተም። እንደገና ገብቶ መጸዳጃ ቤት ውስጥም ፈለጋት፣ የለችም። መድኃኒት በተሽከርካሪ ጠረጴዛ እየገፋች የመጣችውን ነርስ ስለ ርብቃ ሲጠይቃት ኦ ቆንጆዋ ኢትዮጵያዊት የጤንነቷ ሁኔታ ስለማያሰጋ እንድትወጣ ተደርጓል ይመስለኛል። አንተን እየጠበቀች ነው መሰል እዚሁ አካባቢ ስትንጎራደድ ነበር ያረፈደችው አለችው። ከዓለም ጋር ቴሌቪዥን መመልከቻ ክፍል ካፍቴሪያ ውስጥ እየተዟዟሩ ፈልገዋት ሲያጧት ግቢውን ያስሱ ጀመር። ከ30 ደቂቃ መፈለግ በኋላ ካሳ ከሩቁ በዋናው በር ስትገባ አያት። እየተጣራ ወደ እሷ ተንደረደረ። አጠገቧ ሲደርስ ርብቅዬ በጣም ይቅርታ እንቅልፍ አሸነፈኝ ብሎ አቅፎ ጨምቆ ሳማት። ዛሬ እንዴት ነሽ?
I'm okay now። ዶክተሩ ተጨማሪ መድኃኒት አዞልኝ እረፍት እንዳደርግ መክሮኛል። አንተ ግን እንደዚህ እስከ 8 ሰዓት ያስጠፋ ምንድን ነው?
ብላ ለምቦጯን ጣለች። እስከ እኩለ ቀን ድረስ የት እንደወደቅኩ አላውቅም ነበር። ተዋወቂያት፣ ዓለም ትባላለች። እነሱ ቤት ነው ያደርኩት
እሷ ናት እኔን ያስረሳች
ብላ ቀልዳ ርብቃ በጓደኝነት መንፈስ ዓለምን ጉንጯን ሳመቻት። ዓለም የርብቃ አካላዊ ቁንጅና አፍዝዞ ኩምሽሽ አረጋት። በዚያች ቅጽበትም ለካሳ ዋጋ ሰጠችው። እንደዚች ያለች ቆንጆ ሴት ከወደደችው የተለየ ነገር አለው ብላ አሰበች። Coin አለው ማለት ነው ብላ ደመደመች። ለእሷ ፍቅር ካለ ጥቅም አይዝም ባይ ናት። ወጥ ያለ ጨው፣ ሻይ ያለ ስኳር፣ ፍቅር ያለ ጥቅም አይጥሙም የሚል እምነት ነው ያላት። የካሳ ማንነት ለማወቅ ተነሳሳች። ከክብሮምም የተሻለ ጥቅም ይሰጥ ይሆን የሚል ጥያቄ ልቧ ውስጥ ተነሳ። ጥሩ ጓደኛ ልትሆናቸው ወስና እጇን አጣምራ እኔም ልርዳችሁ አለቻቸው። ዓለም ክብሮምን በእርግጥ ትወደዋለች። ተዝናንቶ ያዝናናታል። የናይሮቢ የስደት ኑሮ ዕድሜ ለሱ አልከበዳትም። ለቤት ኪራይ፣ ለዕለት ወጪ አታስብም። ካናዳና ጄኔቭ ያሉት እህትና ወንድሞቹ በየወሩ የሚልኩለት ገንዘብ ለእሷም ይተርፋል። ወደ ካናዳም ሊያስወጧቸው እየተሯሯጡ ነው። እንደ ሚስት አድርጎ ይዟት እንደሚወጣ ቃል ስለገባላት ነው ከሱ ፍቅር የያዛት። ለዚህ ነው ፍቅር ያለ ጥቅም አይመጣም የምትለው። የሚላክለት ገንዘብ ቢቆምና ከሱ ጋር ወደ ካናዳ የመሄድ ተስፋዋ ቢሰናከል አብራው ለመቀጠለዋ እርግጠኛ አይደለችም። እሱም በበኩሉ ሁሉም የናይሮቢ ወንዶች የግል ሊያረጓት ሲሯሯጡ ወጥመድ ሲያጠምዱ ሳትሰናከል ከሱ አለመለየቷ ፍቅር እንዲይዘው አድርጎታል። አካላዊ ውበቷ የእሱ ብቻ እንዲሆን ስለፈቀደችለት የኩራት ጥቅም አግኝቷል። በሄደበት ሁሉ ወንዶች በመጎምጀት ሲያዩዋት የኔ ናት ብሎ በልቡ እንዲኮፈስ ምክንያት ሆነዋለች። ይሄ ነው የእሱ ጥቅም ብላ ታስባለች ዓለም። ቁንጅናዬ በአንድ ቀን አዳር ለምሳሌ ድንገት ቢለወጥ አብሮኝ ይቀጥላል? አይመስለኝም ትላለች። ምሳ ወደምንበላበት ሬስቶራንት ውሰጅን ስላሏት ዓለም ወደ አንድ የታወቀ የኬንያውያን ምግብ ቤት ይዛቸው ሄደች። ኛማ ቾማ ከኡጋሊ ጋር አዘዙ። የሚጣፍጥ የስጋ ጥብስ ከበቆሎ ገንፎና ከአትክልታ አትክልት ጋር በጥሩ አቀራረብ ቀርቦላቸው እየተመገቡ ያወሩ ጀመር።
ከሆስፒታል እንደወጣሁ ወደ አዲስ አበባ ደውዬ ነበር
አለች ርብቃ ትክዝ ብላ። አትይኝም፣ ስልክ ከየት አገኘሽ? ሲል ካሳ ልቡ ተሰቅሎ ጠየቃት። ሊጎርሰው የነበረውን ጉርሻ ወደ አነሳበት እየመለሰ የእናቱ ነገር እያስጨነቀው ነው።
የቴሌፎን ካርድ ገዝቼ እናቴንም አባቴንም አነጋገርኳቸው። ተነጋገርን ሳይሆን ተላቀስን ማለቱ አይቀርም። እንደ ፖሊስ ሺህ ጥያቄዎች ጠየቁኝ። በድርጊቴ በጣም ነው ያዘኑት። ከካሳ ጋር ጀርመን ነኝ ያለው ስላቸው በተለይ አባቴ ውጭ ሀገር ከምትሄጂ እዚሁ አጠገቤ ብትታሰር ይመርጣሉ አይለኝም መሰለ። አድራሻሽን ስጭኝ መጥቼ ላገኝሽ ሁሉ አለኝ። ለእሱ አሁንም የአባትነት ከለላ የሚያስፈልገኝ ሕፃን ነኝ።
ለጥቂት ደቂቃዎች ስትመገብ ቆይታ ወደ እናቱ ወይዘሮ ሩቅያ ዘንድ ደውላ እንደነበረም ነገረችው። ግን እሳቸውን አታ በጫኔ እናት በኩል በሰላም ወደ ውጭ ሀገር ስለመውጣታቸው መልእክት እንደተወችና እሱ ራሱ ዛሬ እንደሚደውልላቸው መናገሯን አስረዳችው። ርብቃ ወደ በርሊን ደውላም ወይዘሪት ሳባን አግኝታታለች። ናይሮቢ በሰላም መድረሳቸውን ስትነግራት እጅግ እጅግ በጣም ፈንድቃለች። ወይዘሪት ሳባ ከእህቷ ጋር የፖለቲካ ጥገኝነት ለጀርመን መንግስት ለመጠየቅ በዝግጅት ላይ ናት። ካሳ እናቱን በስልክ ለማግኘት ስለቸኮለ ቶሎ ቶሎ እንዲበሉ አጣድፏቸው ከምግብ ቤት በቀጥታ ወደ ዋናው የስልክ መስሪያ ቤት ሄዱ። የጫኔ እናት እሱ መሆኑን ሲያውቁ ካሱ ልጄ፣ ካሱ ልጄ፣ እኔ ልጥፋልህ ሲሉ ሙሾ በመሰለ ድምፅ አለቃቀሱ። እሳቸውን ካናገረ በኋላ እናቱ ቀረበችለት። ድምጿን በስልክ ሲሰማው እንባ ቀደመው። እናቱም መናገር አቅቷት ለቅሶ ብቻ ሆነች። ይህንን ያየችው ርብቃ ስልኩን ተቀብላ ታጽናናቸው፣ ታረጋጋቸው ጀመር። የተከሰሱበት የሐሰት ወንጀል እስኪጣራ ብቻ ዘወር እንዳሉ፣ ወንጀለኞቹ ሲያዙ ግን በቅርቡ ወደ ሀገራቸው እንደሚመለሱ፣ ይሄም የባለስልጣኗ የወይዘሪት ሳባ ምክር መሆኑን ግማሽ እውነት ግማሽ ውሸት ቀላቅላ ፍርሃታቸው እንዲወገድ አደረገች። እናትየው ከእስር ቤት እንዴት ሊወጡ እንደቻሉ፣ አሁንስ በምን ሁኔታ ላይ እንዳሉ ብዙ ጥያቄዎችን ጠየቋት። እናትና አባቷ የጠየቋትን አይነት ጥያቄዎች ስለነበሩ ረጋ ብላ አጥጋቢ መልስ ሰጠቻቸው። ስለ ሁኔታው ማወቅ የሚፈልጉትን አብራርታ ተስፋ ሰጥታ የስልኩን እጀታ ለካሳ አቀበለችው። ሃሎ ሃሎ፣ ካሱ ይሰማሃል? አዎም ይሰማኛል። ሃሎ፣ ደህና ነሽ? እንደምን ነሽ? ይሄ ሳል አሁንም አልተወሽም? ኧረ ትቶኝ ነበርስ፣ ዛሬ ደግሞ ጀመረኝ። ካሱዬ የኔ ነገር ርብቃን እንኳን አደረሰሽ ሳልላት ረሳሁትስ። እንኳን አደረሳችሁ። እንኳን አብሮ አደረሰን። ግን ለምኑ? ለፋሲካ ነዋ። እሑድ እኮ ዓመት በዓል ነው። ርብቃ ሁሉንም አስረሳችህ እንዴ? ውይ ረስተነዋል። መልካም በዓል እናቴ። አሜን። ለእናንተም መልካም ሁሉ እመኛለሁ። ሃሎ፣ ስልኩ ይቆራረጣል። ይሰማሃል? አዎ ይሰማኛል። አሜን ብያለሁ እናቴ። ሃሎ ልጄ ካሱ፣ ለመጀመሪያ ጊዜ ያላንተ በዓል ላከብር ነው። መቼም ሰው ያለው አይደለም ምስ የሚሆነው እግዚአብሔር የፈቀደው ነው። ሃሎ እየሰማኸኝ ነው? አንድ ሱሪ ለዓመት በዓል ገዝቼልህ ነበር። በፖስታ ቤት በኩል እንድልክልህ አድራሻህን። እናቴ እኔ አሁን አድጌያለሁ። ከእንግዲህ ለእኔ መጨነቅሽን ትተሽ እባክሽ ለራስሽ ደስተኛ ሕይወት ለመምራት ሞክሪ። በቃሽ እናቴ፣ በተራዬ እኔ ነኝ ላንቺ መጨነቅ ያለብኝ። ሃሎ፣ ገጠር ያሉ ዘመዶችሽን እንደምትመኙ ሄደሽ እያቸው። የተወለድሽበት ምድርን እንደገና እዩ እስኪ። ትዝ ይልሻል? ናፍቀውኛል ብለሽኝ ነበር እኮ። ሃሎ ሃሎ፣ እሱ ይደርሳልስ። እኔ የምለው ያለህበት የፈረንጅ ሀገር ሰዎች ሰውን ይወዳሉ? አዎ ይወዳሉ። እሰይ መቼም እንደኛ እንደ ጉራጌዎች አይሆኑምስ። ይሁን፣ አንተም ታዲያ ያለህበትን ሀገር ባህል አክብረህ ኑር።
እኛ ጉራጌዎች በሄድንበት ሀገር ሁሉ የሕዝቡን ባህል አክብረን ራሳችንን ዝቅ አድርገን ሳንጋፋ ሰርተን የምንኖር መሆናችንን አትርሳ። ሰርተህ እንጂ አጭበርብረህ ሀብታም ለመሆን አትመኝ ልጄ። እናቱ ስለ ዘሯ አጋና ስትናገር አቋረጣት። ምክርና ምርቃት ከጀመረች ደቂቃዎች አይበቋትም። እናቴ ይህን ሁሉ እየመከርሽኝ ነው ያደግኩት፣ አንዱንም አልረሳም፣ አትጨነቂ። ከመልካም ምክሮችሽ ሩቡን እንኳ ብጠቀም በየትኛውም ዓለም ሊያኖረኝ የሚችል ነው። አሁን ስልኩ ሊቋረጥ ይችላል። ደብዳቤ እጽፍልሻለሁ፣ እደውልልሻለሁ፣ እወድሻለሁ። ደህና ሰንብችልኝ። እኔም እወድሃለሁ። በሰላም ለመገናኘት ያብቃን። የትም ሀገር ኑሩ፣ ሀገራችሁን ግን አትርሱ። ቢያንስ ቢያንስ በመስቀል በዓል ተመልሳችሁ ሀገራችሁን አንዴ እዩ። የእናቴ አባቴ አምላክ ይከተላችሁ፣ መንገድ ሁሉ ቀና ያድርግላችሁ፣ ፍቅር ይስጣችሁ፣ ለርብቃ መከታ ሁኑ። አሜን አሜን። እንደገና አይን ለአይን ለመተያየት ያብቃን እናቴ። ደህና ሁኝልኝ። ቻው። አሜን። ደህና ሁኑልኝ ልጆች። ከቻላችሁ ቀን በቀን ደውሉልን። የስልኩ ካርድ አለቀ። ካሳ እንደገና እንባ እንባ አለው። በድጋሚ እንደማያት ተሰምቶት ሆድ ባሰው። ሁለቱም በቅርቡ እንደማይገናኙ ተሰምቷቸዋል። ርብቃ ልታጽናናው አቀፈችው። ከስልክ ቤት በኋላ ዓለም ወደ ኢስሊ ይዛቸው ሄደች። ወይዘሮ ሩቅያ ልጅሽ የተደበቀበትን ተናገሪ ተብላ 2 ቀን ታስራ ነበር። በዚያ 2 ቀን ውስጥ እያስጨነቁ እያዋከቡ የት እንደተደበቀ ፍንጭ እንድትሰጣቸው ሞክረው ነበር። ውጤት ሲያጡ በአንድ ወር ጊዜ ውስጥ እንድታቀርበው አስፈርመው በዋስ ለቀቋት። በጊዜ ገደቡ ካላቀረበችው የአትክልትና ፍራፍሬ ንግድ ፍቃዷ እንደሚነጠቅና መደብሯ እንደሚታሸግ አስጠንቅቀው አስፈራርተው ነበር የፈቷት። ይህን ለካሳ አልነገረችውም። ለልጇ ደህንነት እንኳን መደብሯን ሕይወቷን ለመስጠት ዝግጁ ስለሆነች ቅንጣት ፍራቻ ሳይሰማት የየዕለት ኑሮዋን እንደተለመደው ቀጥላለች። ባለስልጣኖች በሕግ ስም የሚወስኑባትን ማንኛውም ውሳኔ ትጋፈጣለች እንጂ ካሳ ና ወደ እስር ቤት ተመለስ ብላ አታስገድደውም። የኢትዮጵያውያን የትንሣኤ ምሽት በኢስሌ ይከበር ጀምረዋል። የክብሮም ቤት በረንዳ በጓደኞቹ ተጣቦ በበዓል ድባብ ሳቅ ጨዋታ ደርቶበታል። ተስከር ቢራ በየደቂቃው ይከፈታል። ሲጋራ እንደ ጉድ ይጨሳል፣ ጫት ይቃማል። ቀልዳ ቀልዱ፣ ተረቡ፣ ፖለቲካው ጦፏል። አንዱ ሲሄድ አንዱ ይተካል። የርብቃና የካሳ መምጣት ተጨማሪ ሰበብ ሆኖ እነሱን ለማየት ብቅ ጥልቅ የሚለው በዝቷል። አንዲት ሞዴሊስት መጥታለች የሚል ወሬ ከ Second Street እስከ 18th Street ድረስ ተዳርሷል። ርብቃ ሰፈሩን አልወደደችውም። እሷን እስካሁን በአካል ያያት የለም። ክብሮም ቤት እንደደረሰች መድኃኒቶቿን ውጣ ዓለምን አስፈቅዳ አልጋቸው ላይ ተጠቅልላ ተኝታለች። እስከ ምሽቱ 4 ሰዓት ድረስ አልነቃችም። ካሳ እንደ ድሮ ፀጉሩንና ጺሙን ሲላጭ፣ ሰውነቱን ሲታጠብ፣ ልብሱን ሲቀይር ቅልል አለው። ታደሰ። ያ ሁሉ አበሻ እዚህ አካባቢ ማየቱ ደንቆታል። ኬንያ ውስጥ ሳይሆን አብነት ሰፈር ውስጥ ያለ እስኪመስለው ድረስ ዘና ብሏል። እንዲያውም አንድ የፕሮቴስታንት እምነት ተከታይ የሆነ የጎረቤቱን ልጅ አግኝቶ ስለ ሰፈራቸው ልጆች፣ ስለ ጫኔ እናት አንስተው እያወሩ ነው ያረፈዱት። ካሳ ስለ ኢትዮጵያ ሲጠየቅ ሲመልስ፣ እነሱም ስለ ናይሮቢ ኑሮ ሲያጫውቱት አመሹ። ከምሽቱ 4 ሰዓት ላይ ክብሮምና ዓለም በዓሉን ለማክበር ርብቃንና ካሳን ወደ ዳንስ ክለብ አብረዋቸው እንዲሄዱ ጋበዟቸው። ሁለቱም ማረፍ ስለፈለጉ አንሄድም ቢሉም ግብዣችንን ካልተቀበላችሁ እኛም እናንተን ባዶ ቤት ውስጥ ጥለን አንሄድም ስላሏቸው ይሉኝታ ይዟቸው የግዳቸውን ተነሱ። አራቱም ዘንጠው አምስት ጓደኞቻቸው ተጨምረው ዘጠኝ ሆነው ወደ መሃል ከተማ ለመሄድ ማታቱ ውስጥ ገቡ፣ በሞቅታ እየጨፈሩ። ማታቱ ወደ ግራ ታጥፎ የጁጃ ሮድን ሲይዝ ካሳ በመስኮት በኩል አንድ የሚያውቀውን ሰው መንገድ ላይ የተመለከተ መሰለው። አተኩሮ አየው። የግራ አይኑ የጠፋ ሰው ነው። ካሳ አይኖቹ በመገረም ፈጠጡ። ክብሮምን ቶሎ ትከሻው ነቅንቆ እይ እይ፣ ያንን ያ ቡልስ የሚል ጽሑፍ ያለበት ቲሸርት የለበሰው ልጅ ታውቀዋለህ ብሎ ጠየቀው።
አውቀዋለሁ አለው ክብሮም ፊቱን አጨፍግጎ። ይሄ ነፍሰ ገዳይ የማያውቀው ማን አለ? ወደ ናይሮቢ ከመጣ 2 ሳምንት ቢሆነው ነው። ገና ከመምጣቱ በድብድብ famous ሆኗል። ከትላንት ወዲያ 9ኛ መንገድ ላይ ከሚገኝ ምግብ ቤት ውስጥ ራት ከበላ በኋላ የበላበትን ሳይከፍል ሂሳብ ተቀባዩን በሽጉጥ አስፈራርቶ ዘርፏት ሄደ። ስሙ ማን ነው ብሎ ካሳ ጠየቀው በደንብ ለማረጋገጥ። ትክክለኛ ስሙን አላውቀውም። እዚህ የሚጠራው ሳሚ ራምቦ ተብሎ ነው። ምናልባት አንተ በደንብ ልታውቀው ትችላለህ፣ ምክንያቱም የአብነት ሰፈር ልጅ ነው ሲባል ሰምቻለሁ። አዎ በደንብ አውቀዋለሁ። ሰፈራችን ቅርብ ለቅርብ ነው። ሌባ መሆኑን እንጂ ነፍሰ ገዳይ መሆኑን እንኳ አላውቅም። አንድ ትንሽ ልጅን በጥይት ገሎ ፖሊስ ሊይዘው ሲፈልገው ነው አሉ አምልጦ ወደዚህ ወደ ናይሮቢ የመጣው። ካሳ ፊቱ በድንጋጤና በፍርሃት ቅንጭብ አለ። ዳቦ ቤቱ ፊት ለፊት በተባራሪ ጥይት የሞተው ልጅ ትዝ አለው። ጭምጭምታው እውነት ነው ማለት ነው አለ በልቡ። በቁጡ ስሜት ውስጥ ሆኖ ምን ማድረግ እንደሚችል በቁም ነገር ያስብበት ጀመር። ዓለም ትንሽ ናት። ሁላችንም ያለነው በትንሽ ስልቻ ውስጥ አጠገብ ላጠገብ ነው ብሎ አስቦ በረጅሙ ተነፈሰ። ሕይወት ትግል ናት። ግብግብ፣ ከአጉል ወይም ከመልካም የሕይወት ገጠመኞች ጋር ግብግብ፣ ሳይወዱ በግድ ከገጠመኞች ጋር መፋለም፣ አካላዊ ፍልሚያ ወይም አእምሮአዊ ወይም መንፈሳዊ መጋጠም፣ ተጋጥሞ ማሸነፍ ወይ መሸነፍ። ሕይወት ሁልጊዜ ሁለት አጣብቂኝ ምርጫዎችን ታቀርብልንና ታራውጠናለች ሲል አሰበ። ነገር ግን ሌላ ሶስተኛ አማራጭ ራሳችን ማቅረብ እንችል ይሆን? እንጃ። ካሳ የጠጣው 3 ጠርሙስ ቢራ ሳሚ ራምቦን ከማየቱ ጋር ተደባልቆ ፍልስፍና ውስጥ ከተተው። ደግነቱ የርብቃ ለስላሳ ጣቶች ራሱን ሲደባብሱት ጨለምት ሐሳቦቹ ከጭንቅላቱ ውስጥ እንደንፋሎት ቀስ በቀስ ይተኑ ጀመር። ማታቱ ታክሲው መሃል ከተማ አወረዳቸው። መሃል ናይሮቢ ሞይ ጎዳና ላይ የሚገኘው የፍሎሪዳ 2000 ዲስኮቴክ ዘመናዊ ነው። ህንፃው ከውጭ ሲታይ እንደ ሲኒ ክብ ቅርጽ አለው። ዘቦቹ ግድንግድ ናቸው። አንደኛ ፎቅ ላይ ያለው ይህ የመደነሻ አዳራሽ ለዳንስ በሚመች በሚያብረቀርቅ ወለልና በቀይ ሶፋዎች ውስጡ ተውቧል። የመጠጥ መሸጫ ባንኮኒዎች እዚህም እዚያም አሉ። ከረባት ያሰሩ አስተናጋጆች ከሙዚቃው ጋር እየተንቀሳቀሱ ሽር ጉድ ይላሉ። ሰማያዊ፣ ቢጫ፣ ሮዝ መብራቶች እየተንቦጎቦጉ ከሙዚቃው ምት ጋር እየተነሱ እየወደቁ አዳራሹ ውስጥ ይሯሯጣሉ። የሰዎችን የቆዳ ቀለም ይለውጣሉ። በዳንስ ወለሉ ትይዩ ጣራው ላይ የተንጠለጠለው ክብ የመስታወት ኳስ እየተሽከረከረ እንደ አልማዝ ሺህ የብርሃን ቁርጥራጮችን እያንጸባረቀ እያጥበረበረ እንቅስቃሴን ያሟሙቃል። ሙሉ በሙሉ ራቁት ለመሆን ጥቂት የቀራቸው ወጣት ሴቶች ከወንዶች ዓይን ጋር ሌባና ፖሊስ ይጫወታሉ። ሙዚቃ በዘመናዊ ድምፅ ማጉያው እየወጣ ድም ድም ሲል ሰውነትን ብቻ ሳይሆን ልብንም ይነዝራል። እነ ክብሮም ለሁሉም እንደየፍላጎቱ አልኮል መጠጥ አዘው ከዲጄው ፊት ለፊት ካለው ሶፋ ላይ ተቀመጡ። ርብቃ ብቻ ናት ከመካከላቸው ውሃ ያዘዘችው። ኢትዮጵያውያን የፋሲካ በዓልን ለማክበር አብዛኛው ቤተ ክርስቲያን ሄዶ ሲያድር፣ ጥቂቶች እንደነ ክብሮም ያሉት ደግሞ እየጨፈሩ ማደርን መርጠዋል። ካሳና ርብቃ እነሱን በግድ ተከትለው ነው እዚህ የተገኙት። ዲስኮ ቤቱ ከወትሮ በተለየ ሁኔታ በአበሾች ተሞልቷል። Ladies and gentlemen, everybody come on አለ ሙዚቃ አጫዋቹ በድምፅ ማጉያ። Happy Easter for Ethiopian sister and brothers, yes Rastafari። ዲጄው የኮከብ ድምፃዊውን ጥላሁን ገሰሰን ያሳለፍነው ዘመንን ለቀቀው። እነ ክብሮም፣ እነ ካሳ፣ ሌሎችም አበሻዎች ሁሉም አንድ ላይ ዘለው ወደ መሃል ገቡ። እጆች ወደ ላይ ተነስተው በደስታ ከጥላሁን ገሰሰ ጋር ተዘፈነ፣ እስክስታ ተወረደ፣ ተጨፈረ፣ ታበደ። አበሻው እንደ ዛር አደረገው። አንዳንዱ ልቡ ውስጥ የተጠራቀመው ማንነት ያስጓራው ጀመር። ሀገሩ ቤተሰቡን የናፈቀ አጠገቡ ያለውን አቅፎ አስነካው። ያለፈን ደስታ ስቦ ወደ አሁን ለመመለስ ነፍስ እህ አለች። ካሳና ርብቃ ሲያለቅሱ፣ ሲስቁ፣ አንዴ ሲቦርቁ፣ አንዴ ቁጭ ብለው ሲሳሳሙ፣ ሲቀላለዱ ደግሞም ጥግ ተሸጉጠው ምን ማድረግ እንዳለባቸው ቁም ነገር ሲያንሾካሹኩ አደሩ። ነፃነት ያለ ገደብ ክንፍ አስወጥቶ ከአንዱ የመደነሻ ወለል ወደ ሌላው ጥግ፣ ከሶፋ ወደ ሶፋ፣ ከአንዱ ግድግዳ ወደ አንዱ ግድግዳ፣ ከአንዱ ክፍል ወደ ሌላው ሲያሯሩጣቸው አደረ። ፍቅር ያጃጅላል። ከቤተሰብ ቁጥጥር ወጥተው የራሳቸውን ኑሮ በራሳቸው ለመምራት ኃላፊነት የተቀበሉበት የመጀመሪያው ምሽት በዚህ መልክ ተቀበሉት። የደስታ የመቃበጥ ምሽት ነበር። ርብቃ በአደናነስና በውበት የምሽቱ ንግሥት ሆናለች። ነጋ፣ እነሆ ተፈሰከ። የጾመውም ያልጾመውም በዓሉን አከበረ። አማኙም ኢአማኙም በትንሣኤው ተደሰተ። ሕያው ይሞታል፣ የሞተውም ይነሳል። ትልቁ ቁም ነገር አሁንን በአግባቡ መኖር ነው ይላል ካሳ።